ዛሬ የደረሰን አንድ ቪዲዮ አለና እንዴት እየተጨነቁ እንዳለ፣ የ Trinity መንፈስ አትፍሩ ምናምን እያሉ ሲንጫጩ።
አንተ ሰባኪ፣ አንተ ሰባኪ፣ አንተ ሰባኪ፣ የ Trinity መንፈስ ትፈራለህ? አንተ ሰባኪ። እናሸንፋለን በሉ። እናንተ ካህናት እጅ ለእጅ ተያዙ። እናሸንፋለን በሉ። እናሸንፋለን በሉ። እናሸንፋለን። የመንደራችንን አጋንንት እናሸንፋለን። የሐሰት ትምህርት እናሸንፋለን። የዲያብሎስን ትምህርት እናሸንፋለን። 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 ጣዖትን እናሸንፋለን። ለአንቺ ቃል አለኝ። ለዘማሪዎች ቃል አለኝ። ለመዝሙር መሪዎች ቃል አለኝ። ለአባቶች ቃል አለኝ።
በሰማኸው ነገር ጸንተህ
ኑር። በሰማኸው ነገር ጸንተህ ኑር። እሳት ውስጥ ልትገባ ትችላለህ። ማዕበል ውስጥ ልትገባ ትችላለህ። ግን በሰማኸው ነገር ጸንተህ ኑር። አንተ ሰባኪ፣ አንተ ሰባኪ፣ አንተ ሰባኪ፣ የ Trinity መንፈስ ትፈራለህ? አንተ ሰባኪ።
ሰምታችኋል? አንተ ሰባኪ የ Trinity መንፈስ ትፈራለህ?
አንተ ሰባኪ፣ አንተ ሰባኪ፣ የ Trinity መንፈስ ትፈራለህ? አንተ ሰባኪ። መጽሐፍ ቅዱስ ላይ የሌለ መንፈስ ትፈራለህ? በሏ ደግማችሁ አጠገባችሁ ያለውን ሰው ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ። ቀጥሉ። ያለህን አጽንተህ ያዝ። ያለሽን አጽንተሽ ያዥ። ያለህን አጽንተህ ያዝ። ያለህን አጽንተህ ያዝ።
ሉሉሉሉሉሉ ቢልበት አይ ደስ ይላል።
እዛ እስቲ ፉከራ ደግሞ አለ መጨረሻ ላይ።
የጆ ጭሮ እየመሰለ ነው።
ጆ ጭሮን ስንት ጣዕሙ።
የጆ ጭሮ ነው የሚመስለው እንትኑ።
ቆይ ፉከራ አለ መጨረሻ ላይ፣ እናሸንፋለን ምናምን።
እናንተ ወጣቶች ያላችሁን አጽንታችሁ ያዙ። እናሸንፋለን በሉ። እናንተ ካህናት እጅ ለእጅ ተያዙ። እናሸንፋለን በሉ። እናሸንፋለን በሉ። እናሸንፋለን። የመንደራችንን አጋንንት እናሸንፋለን። የሐሰት ትምህርት እናሸንፋለን። የዲያብሎስን ትምህርት እናሸንፋለን። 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 ጣዖትን እናሸንፋለን።
እናሸንፋለን።
እና እናሸንፋለን። ምንድን ነው ፉከራው? ማለት እንዴት ነው የሚፎከረው እንደዚህ? እናሸንፋለን እና ኡሉሉሉሉ እና እንትኑ ተመችቶኛል። እኔ ይሄ አጥንተህ ያዝ እና
ጩኸቱን እንዴት አየው? ዊው ዊው የሚል የሆነ ጩኸት አልሰማ? የሆነ ድምፅ አለ እኮ።
ሰባኪነቱ በፊት የአምቡላንስ ሹፌር ነበር በእርግጠኝነት።
እንዴ እኔ ህዝቡ እኮ ነው የሚገርመኝ። አማንዬ ሁል ጊዜ ይጮኻሉ። ምንድን ነው እኛ እንዴት እንድንደርስላቸው እንደሚፈልጉ ለምን አይነግሩንም? ሁሌ ጩኸት በቃ ዊው ዊው የሆነ ድመት ይሁን አይጥ ይሁን የሚያወጡት ድምፅ እኔ በጣም ነው ግራ የሚገባኝ። በቃ በእውነት እንዴ ለምንድን ነው alert በለው በቃ የሆነ እኔ እኮ በጣም በጣም ነው በቃ bother ያደርገኛል። ለምን ወይ ምንድን ነው ይሄ? ቆይ ምንድን ነው? ቆይ ምንድን ነው? ምንድን ነው? ሁል ጊዜ ለቅሶ ላይ ናቸው። ሁል ጊዜ በቃ የሆነ አውሊያ መንፈስ ነው የሚመስለኝ። I'm sorry በጣም ስለ ቃሉ ግን በጣም በቃ ምንድን ነው ቆይ እንደዚህ ምናምን በቃ ምንድን ነው እንደዚህ? ለምን በስርዓት እግዚአብሔር እኮ በጣም እኮ የስርዓት አምላክ እኮ ነው እግዚአብሔር እንዴ አለው እኮ። አንዳንድ የሆነ በጣም በቃ በመንፈስ ትሞሉ ምናምን ነው አለ። አንዳንድ ጊዜ ሰዎች በመንፈስ ተሞልተው በጣም በቃ ልባቸው ተነክቶ የምናይባቸው ነገሮች አሉ። ምንድን ነው ይሄ? በቃ በየጊዜው መጮህ፣ ጩኸት፣ በቃ በጩኸት የሚመጣ ነገር የለም። በጩኸት ምንድን ነው? አንድ ቪዲዮ በሰላም የተሰራ የለ። ስድቡ፣ ምክሩ ጩኸት ነው። ምክሩ ላይ ው የሚል ድምፅ አለ። ስብሰባው ላይ ው፣ ስብሰባ ሲገቡ ይጮሃሉ። Meeting ላይ guys ስብሰባ ጠርቶ ቢሾፕ ደጉ ከበደ ባለፈው ቪዲዮ ላይ አይታችኋል። ስብሰባ ጠርቶ ሰው ከታች እያለ ነው።
ለዚህ ህዝብ ቃል አለኝ። እህቴ ለአንቺ ቃል አለኝ። ለዘማሪዎች ቃል አለኝ። ለመዝሙር መሪዎች ቃል አለኝ። ለአባቶች ቃል አለኝ።
በሰማኸው ነገር ጸንተህ
ኑር። በሰማኸው ነገር ጸንተህ ኑር። እሳት ውስጥ ልትገባ ትችላለህ። ማዕበል ውስጥ ልትገባ ትችላለህ። ግን በሰማኸው ነገር ጸንተህ ኑር። አንተ ሰባኪ፣ አንተ ሰባኪ፣ አንተ ሰባኪ፣ የ Trinity መንፈስ ትፈራለህ። አንተ ሰባኪ።
Ati lallawa ይለዋል። አንተ ሰባኪ ይለዋል።
ለለባ
Ati lallawa፣ አንተ ሰባኪ አለው።
የ Trinity መንፈስ ትፈራለህ አለ።
የ Trinity መንፈስ ትፈራለህ? Panic by the way ያሉበትን ሁኔታ ነው የሚያሳየው።
ወይ ጉድ!
By the way ምን አይነት ሁኔታ ላይ እንዳሉ አያችሁ ወገኖች።
በጣም ተደናብረዋል። በእናትህ በቃ ይሄ እኮ ከድንጋጤ የመጣ እኮ ነው። በጣም በቃ ስትደናገጥ የሚያስፈራህ እና አንተ በቃ እኔ እንጃ። እኛ አሁን አጋንንትን አንፈራም፣ አጋንንትን አንፈራም። እኛ የክፉ መንፈስ አንፈራም። ምክንያቱም እኛ የእግዚአብሔር ልጆች ነን። ስልጣን ተሰጥቶናል። በተሰጠን ስልጣን የአጋንንትን መንፈስ እናባራለን። ወደ መጣበት ነው ገጽሰን የምንመልሰው። በጣም ድንጋጤ ውስጥ ስትገቡ፣ በጣም ስትረበሹ ታስጠነቅቃላችሁ። የ Trinity መንፈስ እንዳትፈሩ፣ እንትናን መንፈስ እንዳትፈሩ። ድሮ ጴንጤ በጣም ተደብቀው ጴንጤ ስርስር ተደብቀው መጥተው ነው ሰውን የሰበሰቡት። ልክ አሁን ያሉበት ነገር ሁሉ ሲጋለጥ ድሮ ጴንጤ እየመሰሉ በየቤተ ክርስቲያኑ እየገቡ ሰዎችን እያሳሳቱ ይዘው ይሄዱ ነበር። አሁን ተጋለጧ፣ ታወቀ። ሲታወቅ ጊዜ ምን ይዋጣቸው? እንዳትፈሯቸው። የእግዚአብሔር መንፈስ ነው የሚያስፈራው ወንድሜ። ስራችሁ ነው የሚያዋርዳችሁ። ስትገለጡ እንደዚህ ነው፣ ያዋርዳል፣ ያስጨንቃል፣ ያስጨንቃል። ለዛ ነው በጣም ያስጨነቃችሁ።
የ Trinity መንፈስ ትፈራለህ? የ Trinity መንፈስ ትፈራለህ አለ። ወይ ወጪ ጩኸታቸው ደግሞ ሁሌ እንደ ጮሁ፣ በቃ ሁሌ እንደ ጮሁ፣ ሁሌ እንደ ተንጫጩ።
እናሸንፋለን በሉ። እናንተ እጅ ለእጅ ተያያዙ፣ እናሸንፋለን በሉ።
እናሸንፋለን፣ እናሸንፋለን።
እናሸንፋለን በሉ። እናሸንፋለን። የመንደራችንን አጋንንት እናሸንፋለን።
ከኢህአፓ ጋር ወደፊት።
የሐሰት ትምህርት እናሸንፋለን። የዲያብሎስን ትምህርት እናሸንፋለን።
እናሸንፋለን፣ እናሸንፋለን፣ እናሸንፋለን።
እናሸንፋለን።
ይህ brainwash የማድረግ እንትን አለ አይደለ? ልክ በጣም ተጨንቀዋል። ስለዚህ ህዝቡን አይታችሁ ከሆነ ልክ ከእግዚአብሔር ምንድነው መገለጥ እንደተቀበለ ሰው ለእናንተ ቃል አለኝ አለ። Okay፣ ምንድን ነው ቃሉ? ቃሉ ምንድን ነው ለእነሱ ያላቸው? አትውጡ፣ እዚህ ሁኑ። ታስታውሱ እንደሆነ ከዚህ ፊትም በተለያየ መድረክ ሲለምኗቸው ምዕመኑን በተለይ ወጣቱን ሲለምኑ መረጃዎች ወጥተዋል። መድረክ ላይ ቆመው በተመሳሳይ በዚህ መልኩ by the way እያለቀሱ ንስሐ እንግባ እያሉ ሲያለቅሱ ቪዲዮዎች አሉ፣ ተለቀዋል ከዚህ ፊትም። ይህም ሰው ምንድን ነው እያደረገ ያለው? የመጀመሪያው ነገር ተመልከቱ፣ አትውጡ አለ። መልእክት ለእናንተ አለኝ። ምንድን ነው መልእክቱ? እንዳትወጡ አለ። Okay፣ ሁለተኛስ የስላሴ መንፈስ የ Trinity መንፈስ አትፍሩ አለ። Okay፣ በሶስተኛ ደረጃስ? በሶስተኛ ደረጃ ደግሞ ተያያዙና እጅ ለእጅ እናሸንፋለን እናሸንፋለን እና በሉ በሉ እናሸንፋለን። You see፣ ይሄ በቃ እንትን ሆኗል። አሁን psychological ሆኗል እያደረጉ ያሉት ነገር። Okay፣ አንደኛ እየተሸነፍን አይደለም ብለው እንዲያስቡ ያደርጓቸዋል። ሁለተኛ ደግሞ እግዚአብሔርም ከኛ ጋር ነው የሚል አይነት false የሆነ mentality ወይንም ደግሞ self የሆነ confidence እንዲሰማቸው ያደረጉ ነው። In fact ምን እየተፈጠረ ነው? Only Jesus ኦች ቤት፣ የኢትዮጵያ ሐዋርያት ቤተክርስቲያን ተብሎ የሚጠሩበት እነሱ ጋር actually ምን እየተፈጠረ ነው? Okay፣ የተወሰኑ ጥቂት ማሳያዎችን ብቻ by the way ማሳየት እንችላለን። ጥቂት ማሳያዎችን ማሳየት እንችላለን። ታስታውሱ እንደሆነ almost የዛሬ 2 ወይ 3 ወር በፊት እዚህ አዲስ አበባ የአንድ የሰበካ ኃላፊ ወጥቷል ከነሱ ጋር፣ ቄስ አስፋው ይባላል። ቄስ አስፋው ከእነሱ ጋር ወጥቷል። ቄስ አስፋው ብቻ አይደለም የወጣው፣ ከቄስ አስፋው ጋር በጣም ብዙ ሰዎች ወጥተዋል። Okay፣ በጣም ብዙ ሰዎች ቤተ እምነቱን ለቀው እየወጡ ነው። ማለትም ተራ ምዕመኑን ወይንም ደግሞ ዝም ብሎ ምዕመኑን ሳይሆን የሰበካ ኃላፊ፣ የአጥቢያ ኃላፊዎች እየለቀቁ እየወጡ ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። Very soon በጣም ብዙ የአጥቢያ መሪዎች ወጥተው እናንተ ጋር እናመጣቸዋለን። Okay፣ ንግግር ብቻ ሳይሆን actually የሰበካ ኃላፊዎች፣ የአጥቢያ መሪዎች፣ ቄሶች፣ okay፣ በተለያየ ስልጣን ላይ ያሉ፣ ትልልቅ ቦታ ላይ ያሉ፣ በእነሱ ቤተ እምነት ውስጥ ያሉ ሰዎች ትተው ወጥተው ያሉበት ሁኔታ ነው ያለው። የቀድሞ፣ okay፣ የቀድሞ የቄስ ተክለ ማርያም personal driver የሆነ ወንድምም ከእነርሱ ጋር በቅርብ ወጥቶ ነው ያለው። ከናዝሬት፣ ከአርባ ምንጭ፣ ከሐዋሳ፣ ከተለያየ አጥቢያ በተለያየ ደረጃ ሰዎች እየወጡ ነው። አጥቢያ ይዘው እየወጡ ነው። ናዝሬት ላይ አጥቢያ ይዘው ወጥተዋል። Okay፣ ይዘው ወጥተው ንስሐ ገብተው ምናምን ነው ያሉት። ገብቷችኋል አይደለ? ስለዚህ ምን እያደረጓቸው ነው? ይሄ ወሬ ይሰማል። Theologically የሚጠየቁትን ጥያቄ መመለስ አይችሉም። Bishop ተክሌ ጋር በተገናኘ ያጭበረበሯቸውን ነገሮች መመለስ አይችሉም። እፍን ነው የሚያደርጓቸው። የውሸት masters ኦቻቸውን፣ okay፣ አስቡት እስቲ፣ ዋና አስተዳዳሪው፣ ምክትል አስተዳዳሪው፣ ጸሐፊው፣ የአጥቢያ መሪዎች ተሰብስበው ማስተርስ ሳይኖራቸው ማስተርስ አገኘን፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ ምናምን ተባባሉ። After all እስቲ ማስተርሱን ከየት ነው ያመጣችሁት ማስረጃ ሲባሉ ጸጥ አሉ። በጣም ብዙ ሰዎች ባሉን የ social media ላይ ባሉን እንትኖች እንደወጡ ምስክርነት ይደርሱናል እንጂ ዝም ብሎ አይደለም። By the way ጉባኤዎቻቸው ላይ እንደዚህ አይነት የስነ ልቦና game ኦችን የሚያደርጉት ዝም ብሎ አይደለም። Actually እየደረሰባቸው ካለው damage አንጻር ነው። ምን ይሏቸዋል? እናሸንፋለን፣ ተመልከቱ፣ እናሸንፋለን። ማንን ነው የሚያሸንፉት? Okay፣ የምር የሚያሸንፍ mentality ቢኖራቸው ነው እንዲህ እንዳለ ቲክቶኩ ምናምን አዘጋግተው ምናምን እልም ያሉት? ያሸነፈ mentality ቢኖራቸው ነው እንዴ አስቀጠቀጣችሁን እያለ Bishop ደጉ ሲያለቅስና ሲለምን የነበረው ባለፈው? ያሸነፈ mentality ቢኖራቸው ነው ወይ የቄስ ተክሌን ስም አስነሳችሁ፣ መጽሐፎቻችን እንዲነበብ አደረጋችሁ ያለው? አይደለም፣ አይደለም። ከዚህ በተቃራኒው ነው። ከዚህ በተቃራኒ ኤልያስ ሽባባውን ከቲክቶክ ያስጠፉት እውነት እያሸነፉ ቢሆን ነው? ቄስ አለባቸውን ከቲክቶክ ያስጠፉት እንግዲህ እነሱ ፊት ለፊት የነበሩትን ሰዎች፣ በረከት ማቴዎስ፣ እነ ታምራየው social media እንዳይጠቀሙ ተደርገው የተባረሩት ጥሩ ውጤት እያመጡ ስለሆነ ነው ወዳጆች ሆይ፣ that's clear እኮ። ምዕመኖቻቸውን ግን ምን ያደርጋሉ? እናሸንፋለን በሉ that's very እንትን የሚያስቅ ነገር by the way። በጣም የሚያስቃችሁ ነገር ምዕመኑ የሚያስበው በጣም ቤተ እምነቱ እየበረታ እየጠነከረ እንደሆነ ነው። እንዴት እየፈራረሰ እንደሆነ የሚያውቁት ግን መሪዎች እንደዚህ ይላሉ። By the way እየፈረሰ እንደሆነ፣ የህልውና አደጋ ውስጥ እንደገቡ በጣም clear ነው። ማለት አጭበርባሪዎች የሞሉበት ነው ቤተ እምነቱ። ማስተርስ ሳይኖራቸው ማስተርስ አለን የሚሉ፣ Bishop ደጉም ቢሆን የቴዎሎጂ ችግር አያምጣበት፣ አስተዳደሩ ላይ ችግር አይምጣ እንጂ ምግባረ ብልሹ ሰዎችን የሚመርጥ ሰው ነው። ምንም የሚያሸንፉት ነገር የለም። አንድ ቀን እዚህ ያለን ሰዎች እንደዚህ ብለን እናሸንፋለን ምናምን ብለን አናውቅም። Just we are doing ስራችንን፣ እግዚአብሔር ደግሞ ስራችንን በፍሬ እየባረክልን ነው። እነዚህ ሰዎችን አያቸዋል። የ Trinity መንፈስ፣ የ Trinity መንፈስ፣ እናሸንፋለን፣ እናሸንፋለን።
ከ Only Jesus ጋር ወደፊት ወደፊት ማለት ነው የቀራቸው። ኢትዮጵያ ትቅደም እንደተባለ Only Jesus ትቅደም ወደፊት ወደፊት። ኧረ ተው ተው፣ ምዕመናን ንቁ፣ በእውነት ንቁ። ኤልያስ ሽባባው የት ነው ያለው? By the way ኤልያስ ሽባባው ከቲክቶክ ተነስቶ የምን ኃላፊ ነው የሆነው? ባለፈው ሚዲያ ምናምን እናቋቁማለን የተባለውን ኤልያስ ሽባባው ነው የተሾመው እሱ ቦታ ላይ። አማን ይህን ነገር የሰማ አይመስለኝም። እና ኤልያስ ሽባባውን ቲክቶክ ላይ መጥቶ የሚያስተምረውን እንግዲህ ምን ብሎ እስኪ ለምን ምናልባት አማን ያሳያቸዋል። እባካችሁ ያለ እኔ ፍቃድ እኔ ያስተማርኩትን ነገር የፖሰታችሁ የለጠፋችሁ ሰዎች አንሳችሁ፣ በእግዚአብሔር ስም ልለምናችሁ አንሳችሁ እስኪል ድረስ እስኪለምን ድረስ ገብቷችኋል። መድረክ ላይ ያስተማረውን ነገር ወንጌል ሰበኩ ብሎ distribute ሲደረግ እስኪጸጸት ድረስ የሆነው በእውነት በ social media በተለይም ደግሞ ቲክቶክ ከመጣ በተለይም ደግሞ እኛ Exposing Only Jesus እዛ ውስጥ ያለን team ውስጥ ያለን ሰዎች አንድ ላይ መስራት ከጀመርን በኋላ successful ስለሆናችሁ ነው። በቃ clear ነው። ምንም ህዝቡን አታሞኙ፣ ህዝቡን አታሞኙ። አማን ይቀጥል።
አማንዬ እኔ by the way አላወቅኩም ነበረ። Bishop I mean prophet ማን ነው? ምን ነበሩ? እናት major artist ነው ሎሬት
ብፁዕ ቅዱስ ሎሬት።
ፓስተር ኤልያስ ብለው የጻፈው እንግዲህ ሎሬት ዲግሪ የሎሬት እንትን ሽልማት መስጠት የሚችል አቢሲኒያ የሚባል ድርጅት ነው። ፓስተር
By the way ቆይ ስለ አብሲኒያ ሽልማት እናወራለን። የሆነ ጊዜ በጣም ጊዜ ሰጥተን እናወራለን። በአጋጣሚ በስራ ምክንያት አቢሲኒያ award ን አውቃቸዋለሁ እና ግን ሌላ ጊዜ እናወራለን። በደንብ constructive የሆነ ነገር እናወራለን። Detail
ምንድን ናቸው ግን እ?
የእነሱ ሰው ነው ሰውየው፣
እህ
የራሳቸው ሰው ነው።
ኦ ነው እንዴ? Only Jesus ነው።
ያ OJ ነው።
ምን ሆኖ ነው? በእናትህ እንደው ይቺን ነገር ፓስቴር ብሎ የጻፈልን?
ልክ እንደ አማዶር ማለት ነው። ማስተርስ እንደሰጣቸው ለአንተም ማስተርስ አለ፣ ለአንተም ማስተርስ ውሰድ።
By the way እኔ እውነት ልንገርህና አማንዬ ምን መሰለህ፣ እኔ አሁን የዛ ቤተ እምነት አማኝ ብሆን እንደ ባለፈው ማስተርስ እንደወሰዱ ሰዎች እኔ የማይገባኝ ምንም ምክንያት የለም። There is no reason። ራሳቸውን ከሰዎቹ ለማስበለጥ ፈልገው ገንዘብ ለመዝረፍ ፈልገው ስለሆነ ነው እንጂ እኔ አማኝ ብሆን እኔም ጠይቃለሁ፣ ይገባኛል፣ ይሄ ነገር ይገባኛል፣ ለእኔም ማስተርስም ይገባኛል፣ position ም ስጡኝ ብዬ ጠይቃለሁ።